በልጄ የምደራደር ይመስላችኋል? ልጄን እንደዚህ አድርጎ ከፖሰተ ሰው ጋር ተቀምጣችሁ እኔን የምታስጠሩኝ? ልጄን በቁም ያለ በህይወት ያለ ልጄን እንደዚህ አድርጎ ከፖሰተ አካል ጋር guest ተቀምጣችሁ ነይ። ማንም ማንም እኔን ልጄን ከሰደበ አካል ጋር አያስቀምጠኝም። ማንም ማንም ስጠሩት ተጎትቶ ሊመጣላችሁ ይችላል። እኔ ግን ሀቢባ ነኝ። Okay፣ ከሚያከብረኝ ሰው ጋር ብቻ ነው የምነጋገረው። ክብር አለኝ፣ ዋጋዬን አውቃለሁ።
እንደዚህ የምታረጉ ሰዎች ግን የስራችሁን ይስጣችሁ። ሌላ ምንም አይባልም። በጣም ያሳዝናል። በህፃን ልጅ የምትጫወቱ፣ በህፃን ልጅ የምታፌዙ፣ በህፃን ልጅ የምትስቁ፣ የምትሳለቁ እናንተም ነገ ይሄ እድላችሁ መድረሳችሁ አይቀርም ማለት ነው። እናንተም በዚህ እንደዚህ እንደምታረጉት የእናንተንም ልጅ ደግሞ ሌላ ሰው እንደዚህ ያፌዝባችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ስትርፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ እላለሁኝ። እንግዲህ ሀይባ በጣም ተናዳለች እንደምታዋት ሳይመንን እንግዲህ ወንዱ ልጇን ሳይሞት ሞተ ብለው እንግዲህ በየቤቱ ለጥፈው እንደዚህ ጅናዛ አስመስለው ልጁን ሞቷል፣ ልጇ ሞቷል፣ ይሄ በሽተኛ፣ ይሄ ምን ይሄ ምን እያሉ በጣም አጸያፊ ስድብና የሚያንቋሽሽ ተግባር ነው የሚናገሩት። ህፃን ልጅ በዚህ መልኩ እንደዚህ ማድረግ ምን አይነት ስብዕና እንዳላችሁ ማለት ብወልዱም ባወልዱም እንደዚህ አይባልም። ህፃን ልጅ በዚህ አይነት መልኩ ማለት በጣም ራሳችሁ የራሳችሁን መጥፎ ተግባር የራሳችሁን ማንነት እየገለጻችሁን ይሄ ምንም የማያውቅ አንድ ፍሬ ህፃን ልጅ በሽተኛ ነው እንዲህ ነው እንዲህ ነው እያላችሁ ብዙ አጸያፊ ነገር የምትሳደቡ፣ በሽታም ቢሆንም እኮ ምንም ቢሆን የሚመጣው አንድ አላህ ነው የሚያመጣው። ማንም ሰው ፈልጎት በሽተኛ ሊሆን አይችልም። ማንም ሰው ፈልጎ አካል ጉዳተኛ ሊሆን አይችልም። የሚያመጣው አንድ አላህ ብቻ ነው እና እናንተስ ነገ ምን እንደሚመጣባችሁ ታውቃላችሁ? ሁላችንም እኮ ባላህ እጅ ነን ያለ ነው። ባላህ እጅ እስካለን ድረስ አንድ ሰው እንደዚህ ሆነና ብሎ በዛ ሰው ላይ መሳቅ መሳለቅ ነገም በእናንተ ላይ ምን አይነት ነገር እንደሚመጣባችሁ አትዘንጉ ማለት ነው። እና በጣም ነው የምታሳፍሩት። ከምር እሷ በጣም ነው ያዘነችው። እንግዲህ በልጅ አብሶ በልጅ ሲመጣ በጣም ከባድ ነው። የወለደም ያልወለደም ያውቀዋል። እና ልጇ ሞቷል ሞቷል እኮ ለቅሶ ደረሱ እያሉ ቲክቶክ ላይ በቃ በጣም ነው የሚያስጸይፈው። ኧረ ንግግራቸው ራሱ በቃ ከአንደበት እኔ ለማውጣት ራሱ ይከብደኛል። እነሱ የሚናገሩትን ቃላት በጣም ነው የሚያስጸይፈው። ህፃንን ልጅ በስስ ጎን ገብቶ እንደዚህ ማለት ልጅ ማለት ስስ ጎን ነው እና በዚህ መልኩ ገብታችሁ እሷን ማስለቀስ ጥሩ አይደለም። ምን ይሰራላችኋል? ይህን ህፃን ልጅ ሞተ ብትሉት ብትሰርቡት ምን ብትሉት ምንም አያውቅም። ይሄ እኮ ህፃን ነው፣ ግን ለእሷ በጣም ይሰማታል። በጣም እናት እስከሆነ ድረስ ያልሞተ ልጅ ሞቷል እያላችሁ እንደዚህ ስታረጉ በጣም የምትሰሩት ስራ በጣም ታሳዝናላችሁ። እንደው ቲክቶክ ምን አለ ለመልካም ነገር ብንጠቀም፣ በስንት መልካም ስራ የሚሰሩ ወንድም እህቶቻችን አሉ። ምን አለ መልካም ነገር እናንተን ብትጠቀሙበት። እንደዚህ ዘርን ከዘር መባላት፣ ሰውን ከሰው እንደዚህ ያመጣ ወሰደው እያላችሁ መጥፎ ነገር ለሰው ምን ታስተምራላችሁ? አሁን እናንተ ምን ታስተምራላችሁ? ምንም አታስተምሩ ከስድብ ውጭ። እና እንደዚህ የምታረጉ እህት ወንድሞች ከእንደዚህ አይነት ነገር ተቆጠቡ። እኛም ደግሞ እንደዚህ አይነት ነገር share አናድርግ። በቃ ለጓደኞቻችን የሚሆን ለሌላ share ባደረግን ቁጥር እነሱ እየተበረታቱ ወደ ስድብ እየሄዱ ስለሆነ መጥፎ መጥፎ ነገር ስናይ ዝም ብለን ማለፍ ነው እንጂ ለጓደኛ share አናድርግላችኋለሁ ውዶች። በተረፈ አላህ ለሁላችንም ቀልብ ይስጠን። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye። ቪዲዮ like አድርጉት።